ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። በገፍ የተገደለው እንቁ የቀዶ ጥገና ሐኪም ዶክተር አንዱዓለም ዳኘን ግድያ የጤና ሚኒስቴር አወገዘም። ግድያው ተቀባይነት የለውም ብሏል ጤና ሚኒስቴር። ሚኒስትሩ ባወጣው መግለጫ በዶክተር አንዱዓለም ዳኘ ህልፈተ ህይወት የተሰማውን መሪር ሐዘን ገልጾም ለሟች ቤተሰቦች፣ ጓደኞቹ፣ የስራ ባልደረቦቹና ለመላው የሆስፒታሉ ማህበረሰብ መጽናናትን ተመኝቷል። ዛሬ በትንታኔ የምንመለከተው ጉዳይ ይሆናል። አንድም ሰው ኢትዮጵያ ውስጥ torture አይደረግም የሚል መልእክት የተላለፈበት የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ባለ 8 ነጥብ የአቋም መግለጫ በማውጣት ትላንት ተጠናቋል። በጉባኤው የተላለፉ ዋና ዋና ጉዳዮችን በትንታኔ እንመለከታቸዋለን። የአማራ ክልል የሰላም ካውንስል መንግስትንና የፋኖ ኃይልን ለማደራደር ችግር እንደገጠመው ተናገረም። ዛሬ በትንታኔ የምንመለከተው ይህም ሌላኛው ጉዳያችን ይሆናል። ማህበራዊ ሚዲያ ላይ ትችት በማቅረብ የሚታወቀው ሰመረ ካሳዬ ወይም ሰመረ ባሪያው የታሰረበት ቦታ እስካሁን አለመታወቁን ቤተሰቦቹ ተናገሩ። በተያያዘ ዜና ገጣሚ ምስራቅ ተረፈ ከ4 ቀናት እስር በኋላ ዛሬ ሰኞ ጥር 26 ቀን 2017 ዓ.ም ከቀኑ 10 ሰዓት ላይ ከእስር ተፈታለች። ዝርዝሩን ይዘናል። መኢአድ ፓርቲውን በፕሬዝዳንትነትና በምክትል ፕሬዝዳንትነት የሚመሩ አዳዲስ አመራሮችን መረጠም። ባካሄደው ጠቅላላ ጉባኤ የፓርቲው ተቀዳሚ ፕሬዝዳንት የነበሩት አቶ አብርሃም ጌጡን ፓርቲውን እንዲመሩ መርጧል። ፓርቲው በዚህ ጉባኤ በመተዳደሪያ ደንቡ ላይ ማሻሻያ አድርጓል። ይህንንም በዝርዝር እንመለከተዋለን። እናት ፓርቲ የጣሪያ ግድግዳ የንብረት ግብር መመሪያ እንዲቆም የአዲስ አበባ ከተማ ፋይናንስ ቢሮ ላይ ሐምሌ 17 ቀን 2017 የመሰረተውን ክስ በፍርድ ቤቱ ተቀባይነት ማግኘቱን አስታወቀም። ይህም በትንታኔ ወደ እናንተ የሚቀርብ ይሆናል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ በአርዕስተ ዜና አስደመጥናችሁንና ሌሎችን ዜናዎች አክለን ወደ እናንተ የምናቀርብ ይሆናል። መልካም ቆይታ። በገፍ የተገደለው እንቁ የቀዶ ጥገና ሐኪም ዶክተር አንዱዓለም ዳኘን ግድያ የጤና ሚኒስቴር አወገዘም። ግድያው ተቀባይነት የለውም ብሏል ጤና ሚኒስቴር። ሚኒስትሩ ባወጣው መግለጫ ዶክተር አንዱዓለም ዳኘ ህልፈተ ሕይወት የተሰማንን መሪር ሐዘን ገልጸው ለሟች ቤተሰቦች፣ ጓደኞች፣ የስራ ቤተሰቦችና ለመላው የሆስፒታሉ ማህበረሰብ መጽናናትን እንመኛለን ብሏል። ህብረተሰቡን በቅንነትና በታታሪነት የሚያገለግሉ የጤና ባለሙያዎች ላይ የሚደረግ ግድያ ተቀባይነት የሌለውና የሚወገዝ ነው ብሏል ሚኒስትሩም። ከዶክተር አንዱዓለም ዳኘ ግድያ ጋር ተያይዞ መንግስት የፋኖ ኃይሎችን ሲወነጀል፣ ከዚህ በተቃራኒ የቆሙ ሰዎች ደግሞ ለግድያው የመንግስት ኃይሎችን ይከሳሉ። ዶክተር አንዱዓለም ዳኘ ከኢትዮጵያ አልፎ በጅቡቲ፣ ህንድ፣ ሶማሌላንድና ሌሎች አገሮች በመሄድ በሙያው የሕክምና ዘርፍን ያግዝና ያስተምር እንደነበር ይታወቃል። በባህር ዳር ዩኒቨርሲቲ ሕክምና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ስፔሻሊስትና የጉበት የቆሽትና የሐሞት መስመር sub specialist ሐኪም ተመራማሪና መምህር እንዲሁም በጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኘ ከስራ ገበታቸው ወደ ቤታቸው ሲያመሩ ባልታወቁ ሰዎች ተገድለዋል። በቆሽቱ ሐኪም ግድያ ቆሽቱ ያላረረ የለም። ዳሩ ምን ዋጋ አለው? የሐዘን መግለጫ ዶክተሩን አይፈጠር፣ ያልታጠቀ ገዳይ ውግዘት የንጹሐን ነፍስ አይመልስ። ዶክተር አንዱዓለም ሐኪም ብቻ አልነበረም። የባህር ዳር ዩኒቨርሲቲ ሕክምና ጤና ሳይንስ ኮሌጅ መሰል ባለሙያዎችን የሚያፈራም ምሳሌና መምህርም ነው። የጠቅላላ ቀዶ ሕክምና ስፔሻሊስቱና ብዙዎችን ከጉበት በሽታ ስቃይ የገላገለው አንዱዓለም ከሐሞት ጋር በተያያዘ በቀጠናው ጭምር እጁ መድኃኒት ነው የሚባልለት ሐኪም ተመራማሪም ነበር ሲሉ ብዙዎቹ እየገለጹት ይገኛሉ። አንድም ሰው ኢትዮጵያ ውስጥ torture አይደረግም የሚል መልእክት የተላለፈበት የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ባለ 8 ነጥብ የአቋም መግለጫ በማውጣት ትላንት ተጠናቀቀም። ፓርቲው ከቃል እስከ ባህል በሚል መሪ ቃል ላለፉት 3 ቀናት ሲያካሄድ በነበረው ሁለተኛ መደበኛ ጉባኤ ዶክተር አብይ አህመድን በፕሬዝዳንትነት እንዲሁም አቶ ተመስገን ጥሩነህና አቶ አደም ፋራን በምክትል ፕሬዝዳንትነት በድጋሚ መርጧቸዋል። ባለፉት ጥቂት ቀናት ጭምር የሚዲያና የኪነ ጥበብ ባለሙያዎች ለእስር በተዳረጉባት ኢትዮጵያ ላይ ፓርቲ የሚዲያ ነጻነት እንዲጠበቅ እሰራለሁ ማለቱ ነገሩን አስገራሚ አድርጎታል። ፓርቲው ባወጣው ባለ 8 ነጥብ የአቋም መግለጫ ላይ ከተጠቀሱት ጉዳዮች መካከል አፍራሽ ተልእኮን ያነገቡ አካላትን አበክሬ እታገላለሁ የሚለው ነው። አፍራሽ ተልእኮ ምንድን ነው? ይህንንስ የሚፈጽሙት እነማን ናቸው? የሚለውን ግን በመግለጫው አላብራሩም። የኢትዮጵያን ጥቅም ለማስከበር የተጀመሩ ተግባራት ተጠናክረው ይቀጥላሉ የሚለው የብልጽግና መግለጫ እንደ አይኤምኤፍ ያሉ የዓለም አቀፍ ተቋማት በብድርና በእርዳታ አስታከው የኢትዮጵያ መንግስት እጅ ጠምዝዘው ሀሳብ እያስቀየሩ ስለመሆናቸው ግን መግለጫውን ለሕዝብ አይነግርም።
ከዶላር አንጻር የብር የመግዛት አቅም በከፍተኛ ደረጃ መዳከም እያንዳንዱ ዜጋ ላይ እየፈጠረ ያለውን ኢኮኖሚያዊ ተጽዕኖ እዚህ ላይ በአብነት ማንሳት ይቻላል። ሌላውና ዋነኛው ጉዳይ ፓርቲ ሁልጊዜም ለሰላም ቅድሚያ በመስጠት ግጭትን ለማስቀረት ዝግጁ መሆኑን ያሳወቀበት ነው። ፓርቲው ይህን ይበል እንጂ ባለፉት 6 ዓመታት በኢትዮጵያ የተፈጠረው የሰላም እጦትና የሰብአዊ መብቶች ጥሰቶችን ላየ ዜጋ ግን በነገሩ ተስፋ እንዲቆርጥ ከማድረግ በዘለለ ምንም የሚፈይደው ነገር እንደማይኖር ከወዲሁ የተረዳ ይመስላል። ጠቅላይ ሚኒስትሩ በጉባኤው እንዲህ ነበር ያሉት። Torture በኢትዮጵያ ይቁም ብለን ባለፉት 6 ዓመታት ሰርተናል። ብታምኑም ባታምኑም አንድ ሰው ኢትዮጵያ ውስጥ torture አይደረግም። ከዚሁ ጋር በተያያዘ ከመስከረም ወር አጋማሽ እስከ ታህሳስ 2017 ዓ.ም ያለው የሰብአዊ መብቶች አያያዝ በተመለከተም የሰብአዊ መብቶች ኮሚሽን ያወጣውን ሪፖርት እንመልከት። በኢሰመኮ ሪፖርት እንደተመለከትነው ከላይ በተጠቀሱ 3 ወራት ብቻ ከፍርድ ውጭ የሚፈጸም ግድያ፣ በግጭት አካባቢዎች በንጹሐን ላይ የሚፈጸሙ ግድያዎች፣ የንብረት ውድመትና የዘረፋ፣ የዘፈቀደ የጅምላና የተራዘመ እስራትና የተፋጠነ የፍትህ እጦት፣ አስገድዶ መድፈርና እገታ በተለያዩ የሀገሪቱ ክፍሎች የተፈጸሙ ኢሰብአዊ ድርጊቶች ነበሩ። ኦሳማ አብዱላሂ የሚባለውና በኦሮሚያ ክልል ጉጂ ዞን ዶሮ ኦሳማ አብዱላሂ የሚባለውና በኦሮሚያ ክልል ጉጂ ዞን ጎሮዶላ ወረዳ ሰራንሰራ ትምህርት ቤት ውስጥ ለቀናት በመንግስት ኃይሎች ከተሰቃየ በኋላ የተረሸነው ወጣት ጉዳይ torture አይደለም ወይ ብሎ የሚጠይቁ ብዙዎች ናቸው።
ላለፉት 6 ዓመታት ብታምኑም ባታምኑ አንድ ሰው ኢትዮጵያ ውስጥ torture አይደረግም። በዚህ እኛ እንኮራለን። ብልጽግና አስተማማኝ foundation የጣለ ፓርቲ መሆን ይኖርብናል።
በማህበራዊ ሚዲያ ላይ ትችት በማቅረብ የሚታወቀው ሰመረ ካሳዬ ወይም ሰመረ ባሪያው የታሰረበት ቦታ እስካሁን አለመታወቁን ቤተሰቦቹ ተናገሩ። በተያያዘ ዜና ገጣሚ ምስራቅ ተረፈ ከ4 ቀናት እስር በኋላ ዛሬ ሰኞ ጥር 26 ቀን 2017 ዓ.ም ከቀኑ 10 ሰዓት ላይ ከእስር ተፈታለች። ገጣሚና የጦቢያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ጥር 22 ቀን 2017 ዓ.ም በፖሊስ ለጥያቄ ትፈልጊያለሽ ተብላ ወደ አዲስ አበባ ፖሊስ ኮሚሽን እንደተወሰደች ይታወሳል። በቅርብ ዓመታት ማህበራዊ ሚዲያ ላይ የሚለቀቁ ቪዲዮዎችን መነሻ በማድረግ ትችትና ሽሙጥ በማቅረብ የሚታወቀው ሰመረ ካሳይ ወይም ሰመረ ባሪያው በጸጥታ አካላት አዲስ አበባ ውስጥ ተይዞ እንደታሰረ ታውቋል። ሰመረ ትላንት እኩለ ቀን ገደማ ምሳ ከጓደኞቹ ጋር በልቶ እየወጣ በነበረበት ወቅት በጸጥታ አካላት ተይዞ ተወስዷል። ሰመረ ብዙ ጊዜ ትችት የሚያቀርበው በማህበረሰቡ ዘንድ ጥያቄ በሚያነሱና አነጋጋሪ በሆኑ ጉዳዮች ላይ ሆኖ ሳለ ለእስር መዳረጉ ብዙዎችን እያነጋገረ ነው። ከዚህ በፊት ተመሳሳይ ስራዎችን በፋና ብሮድካስቲንግ ኮርፖሬት ሲያቀርብ እንደነበረ ይታወሳል። በተመሳሳይ መልኩ ገጣሚና የጦቢያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ጥር 22 ቀን 2017 ዓ.ም ወደ አዲስ አበባ ፖሊስ ኮሚሽን እንደተወሰደችና በኋላ ላይም ተለቃለች ተብሏል። በአፋር ክልል የተፈጸመውን የድሮን ጥቃት በተመለከተ የጅቡቲ መንግስት መልስ ሰጠም። የጅቡቲ መከላከያ ሚኒስቴር ባወጣው መግለጫ ሐሙስ ሌሊት ለአርብ አጥቢያ አዶርታ በተሰኘው የጅቡቲ ከተማ ላይ የድሮን ጥቃት መከናወኑ ታውቋል። ከኢትዮጵያ ድንበር ወደ 6 ኪሎ ሜትር ርቀት ላይ በሚገኘው በዚህ ከተማ ውስጥ አሸባሪ ቡድኖች ሎጂስቲክና እንቅስቃሴ የሚጠቀሙበት ቦታ እንዳለም ተጠቅሷል። ጥቃቱን ከመፈጸሙ በፊት ለአንድ ሳምንት ያህል በስፍራው ላይ ቅኝት ሲያደርግ መቆየቱን የገለጸው ሚኒስትሩም አሸባሪ ቡድኖቹ በሶስት አቅጣጫ ሰርገው እየገቡ የተለያዩ የሽብር እንቅስቃሴዎችን የሚያከናውኑት ከዚህ ስፍራ በመነሳት እንደሆነም ገልጿል። አሸባሪዎቹ በአንድ የገጠር ትምህርት ቤት መምህራን ላይ የማገት ሙከራ ማድረጋቸውንና እንቅስቃሴያቸው ለአሳል ሐይቅ ታጁራ ኮሪደር ስጋት እየሆነ መምጣቱን የጠቀሰው መግለጫው በድሮን ጥቃቱ ስምንት የዚህ ቡድን አባላት መገደላቸውን አስረድቷል። ይሁንና በስፍራው ላይ ሰላማዊ ሰዎች በመኖራቸው የተነሳ ጥቃቱ እነሱ ላይም ጉዳት ማድረሱን ያስታወቀው መግለጫ በዚህ የተነሳ የጅቡቲ ዜጋ በሆኑ ሰላማዊ ሰዎች መጎዳታቸውን መስማቱን ገልጿል። እነዚህ አደጋ የደረሰባቸው ሰላማዊ ሰዎች እንዴት እዚያ ስፍራ ሊሄዱ እንደቻሉ ምርመራ እያከናወነ መሆኑን የጠቀሰው የጅቡቲ መከላከያ ኃይል አደጋ ለደረሰባቸው አስፈላጊውን ሰብአዊ እርዳታ የሚያደርጉ አካላትን ወደ ስፍራው መላኩንም አስታውቋል። መግለጫው በመጨረሻም በጅቡቲ ግዛት ውስጥ ለሕዝብ ሕይወትና ንብረት ደህንነት ዋስትና የመስጠት ጥረቱን አጠናክሮ እንደሚቀጥልም አስረድቷል። ይህ በእንዲህ እንዳለ የአፋር ክልል ባለስልጣናት ግን ጥቃቱ የተፈጸመው በአውሲ ራሱ ዞን ኤልዳር ወረዳ ኬያሩ ቀበሌ ውስጥ ሲሆን ይህ ቀበሌ በኢትዮጵያና ጅቡቲ ድንበር አካባቢ የሚገኝ መሆኑን መግለጻቸው ይታወሳል።
በዚህ ጥቃትም ቢያንስ ስምንት ሰላማዊ ሰዎች መገደላቸውንና ሌሎች ስምንት ሰዎች ደግሞ የመቁሰል አደጋ እንዳጋጠማቸው ገልጸው ተጎጂዎቹ በሆስፒታሎች ሕክምና የተደረገላቸው እንደሚገኝ መናገራቸውን መዘገባችን ይታወሳል። የአፋር ኤሊዳር ወረዳ የመንግስት ኮሚኒኬሽን ኃላፊ አቶ ኢብራሂም መሐመድ ስለ ጥቃቱ ተጠይቀው ሲመልሱ ሐሙስ ምሽት ላይ ድሮኖች ድንበራችን አካባቢ ጥቃት አድርሰዋል። እኛ የወረዳና የዞን አመራሮች ጥቃት ወደ ተፈጸመበት ቦታ የሄድነው በነጋታው ጠዋት ነበር ያሉ ሲሆን መሄድ የሚችሉት የሁለቱ ሀገራት ድንበር የተሰመረበት ቦታ ድረስ መሆኑን ጠቅሰው በዚህ ክልል የተገደሉ ሰዎችን ማግኘታቸውን ማስታወቃቸው አይዘነጋም። ከተገደሉት መካከል አምስቱ በኢትዮጵያ ድንበር ክልል ውስጥ አስክሬናቸው መገኘቱንና ሶስቱ ደግሞ ድንበሩ ላይ ሞተው መገኘታቸውን አስረድቷል። በንጹሐን ዜጎቹ ላይ በድሮን የተፈጸመውን ጥቃት ተከትሎ ጉዳዩ የበርካታ ኢትዮጵያውያን መነጋገሪያ ሆኗል። ግድያውን አስመልክተው አስተያየታቸውን ከሰጡ ኢትዮጵያውያን መካከል ፖለቲከኛው ጀዋር መሐመድ ይገኝበታል። ጀዋር የጅቡቲ መንግስት ምንጮችን ዋቢ በማድረግ ባስተላለፈው መልእክት በአፋር የተፈጸመው የድሮን ጥቃት በኢትዮጵያ መንግስት ፍቃድ እውቅናና ትብብር የሆነ ነው። ፖለቲከኛው በማህበራዊ ትስስር ገጹ ላይ ባሰፈረው መልእክት በቅርቡ በሁለቱ ሀገራት የደህንነት መስሪያ ቤቶች መካከል የተደረሰውን ስምምነት ተከትሎ ጥቃቱ የተፈጸመና እርምጃውን በአማጽያን ላይ ያነጣጠረ እንደሆነ ይገልጻል። አሁን ጥያቄው እውነት የኢትዮጵያ መንግስት ይህን ፈቅዷል ሲል የሚጠይቀው ጀዋር መሐመድ ጥቃቱ የጅቡቲ አማጽያን ላይ ያነጣጠረ ቢሆን እንኳን የኢትዮጵያ የጸጥታ ኃይሎች እርምጃ መውሰድ ሲገባቸው የሌላ ሀገር ጦር ኢትዮጵያን ግዛት ጥሶ ገብቶ ጥቃት እንዲፈጽም መፍቀድ አሳፋሪ ነው ሲል መንግስትን ተችቷል። እናት ፓርቲ የጣሪያ ግድግዳ የንብረት ግብር መመሪያ እንዲቆም የአዲስ አበባ ከተማ ፋይናንስ ቢሮ ላይ ሐምሌ 17 ቀን 2015 ዓ.ም የመሰረተው ክስ በፍርድ ቤቱ ተቀባይነት ማግኘቱን አስታወቀ። ፓርቲው ዛሬ ባወጣው መግለጫ በአዲስ አበባ ፋይናንስ ቢሮ አማካኝነት ሚያዝያ 3 ቀን 2015 ዓ.ም የተላለፈው የንብረት ግብር መመሪያ ሕግን ባልተከተለ መንገድና የከተማ አስተዳደሩ ባልተሰጠው ስልጣን የወጣ መመሪያ ነው ሲል መመሪያው እንዲሻር ክስ ማቅረቡን ገልጿል። ተጠሪ የአዲስ አበባ ከተማ አስተዳደር እናት ፓርቲ ለመሰረተው ክስ አንደኛ ፓርቲው የክስ ምክንያት የለውም፣ ሁለተኛ የቀረበው ክስ ፓርቲው መብትና ጥቅማቸውን አረጋግጦ ያቀረቡት ክስ አይደለም። ሶስተኛ ክሱ በይርጋ የታገደ ነው በማለት ወደ ፍሬ ነገር ክርክር ሳይገባ ውድቅ ተደርጎ መዝገቡ ሊዘጋ ይገባል በማለት ሶስት የመጀመሪያ ደረጃ መቃወሚያ በማቅረብ ተከራክሯል። ፍርድ ቤቱ ጥር 9 ቀን 2017 ዓ.ም ባስቻለው ችሎት መመሪያ ተፈጻሚነት ሊኖረው አይገባም ተብሎ እንዲሻር በሙሉ ድምፅ ውሳኔ መስጠቱንና እናት ፓርቲ ዛሬ ባወጣው መግለጫ ይህንንም ገልጿል። ውሳኔው በተሰጠ የሰዓታት ልዩነት ተጠሪ የከተማ አስተዳደሩ ፋይናንስ ቢሮ በውሳኔው ለሚዲያ መግለጫ እንዳይሰጥ አቤቱታ በማቅረብ ለ15 ቀን አፈጻጸሙ እንዲሁም ለሚዲያ መግለጫ እንዳይሰጥ የእግድ ትዕዛዝ ተሰጥቷል ተብሏል። ይሁንና እስከ ዛሬ ጥር 26 ቀን ድረስ ቢሮ ያቀረበው ይግባኝ ባለመኖሩ የእግድ ትዕዛዙ የጊዜ ገደብም ያበቃ በመሆኑም ፓርቲው የፍርድ አፈጻጸም ስልጣን ላለው የአፈጻጸም ፍርድ ቤት ፋይል ለመክፈት በዝግጅት ላይ እንደሚገኝ ገልጿል። የከፍተኛ ፍርድ ቤት ፕሬዝዳንትም ለ15 ቀናት የሰጡት አፈጻጸም ለሚዲያ መግለጫ እንዳይሰጥ የእግድ ትዕዛዝ ቀነ ገደብ ያበቃ በመሆኑም ይህንን ጋዜጣዊ መግለጫ በዛሬው ዕለት ልንሰጥ ችለናል ብሏል። እናት ፓርቲ በመግለጫው በቀጣይም በሕዝቡ ላይ ከሕግ አግባብ ውጭ የሚጫኑበትን ሸክሞች ወደ ፍርድ ቤት እያቀረበና በሕግ እየሞገተ የሚያስወግድ መሆኑንና ለዚህም በቁርጠኝነት እንደሚሰራ ገልጿል። የአማራ ክልል የሰላም ካውንስል መንግስትንና የፋኖ ኃይሎችን ለማደራደር ችግር እንደገጠሙ ተናገረም። የአማራ ክልል የሰላም ካውንስል የፌዴራል መንግስትና በአማራ ክልል የሚንቀሳቀሰውን የፋኖ ኃይል ለማደራደር የገጠሙት ተግዳሮቶችን ይፋ አድርጓል። ከችግሮቹ መካከል መንግስት ለድርድሩ ያለው ፍላጎት ዝቅተኛ መሆን፣ አህጉራዊና ቀጠናዊ ተቋማት ሁሉን አካላት ለማደራደር የመንግስትን ፍላጎት መሰረት ያደረገ እንቅስቃሴ ማድረጋቸው፣ የታጠቁ ኃይሎች የውጊያ ዓላማ ለዓለም አቀፉ አካላት ግልጽ አለመሆን ሂደቱን ፈታኝ እንዳደረገበት ገልጿል። ሁለቱን አካላት ለማገናኘት የሚደረጉ የድርድር ጥረቶችን አስመልክቶ ለሪፖርተር ማብራሪያ የሰጡት የካውንስሉ የህዝብ ግንኙነት ኃላፊ አቶ እያቸው ተሻለም ሂደቱ የተስተጓገለባቸውን ዘርፈ ብዙ ጉዳዮችን አስረድቷል። ከእነዚህም መካከል የፌዴራል መንግስት ለድርድሩ ያለው ፍላጎት ዝቅተኛ መሆኑን በተመለከተ በሰጡት ገለጻ የመንግስት የመደራደር ፍላጎት አናሳ እንደሆነና ለጉዳዩ ትኩረት እንደማይሰጥና ቸልተኝነት እንደሚታይበትም ተናግሯል። አህጉራዊና ቀጠናዊ ተቋማቶች ደግሞ ሁለቱ ተፋላሚ ቡድኖችን ለማስማማት የፌዴራል መንግስትን ፍላጎት መሰረት ማድረጋቸው ጉዳዩን ፈታኝ እንዳደረገው ያስረዱት አቶ እያቸው በዚህ ምክንያት የማቀራረብና የማደራደር ሂደቱ ዘገምተኛ ነው ብሏል። ከዚህ ቀደም በኦሮሚያ ክልል የነበረውን ሁኔታ በምሳሌነት ያስታወሱት አቶ ያቸው የኦሮሞ ነጻነት ሰራዊት መንግስት ኦነግ ሸኔ የሚለው አህጉር አቀፍ ተቋማት ለማደራደር ጣልቃ የገቡበት በመንግስት ጋባዥነት ፍላጎት ስለነበረ እንደሆነ አስረድቷል።
መንግስት ሰላም ለመፍጠር የሚያሳየው ፍላጎት አናሳ መሆኑን ያስረዱት አቶ አያቸው በፌዴራል መንግስትና በህወሓት መካከል የተደረገው ድርድር መንግስት ፍላጎት ስለነበረው እንደነበረ ያስረዳሉ። በአማራ ክልል ጉዳዩ ካውንስሉ የምስራቅ አፍሪካ የልማት በየነ መንግስት ድርጅት የአፍሪካ ህብረት ጣልቃ እንዲገቡ ጥያቄ አቅርቦላቸው እንደነበር፣ ነገር ግን የፌዴራል መንግስትን ፍላጎት መሰረት ያደረገ ዝምታን መርጠዋል ብሏል። ከዚህ በተጨማሪ ሁለቱ ተፋላሚ ኃይሎችን ለማስማማት ፍላጎት ያላቸው ዓለም አቀፍ ተቋማት ደግሞ የታጣቂ ቡድኖቹ ዓላማና አደረጃጀት ላይ ጥያቄ እንዳላቸው መግለጻቸውን አቶ እያቸው አስረድቷል። በቅርቡ በተለያዩ ማህበራዊ ትስስር ገጾች አንደኛው የፋኖ ክንፍ ከዓለም አቀፍ ተቋማት ጋር ውይይት አድርጓል መባሉን በተመለከተ ሲያስረዱም የተደረገው ድርድር ሳይሆን ውይይት መሆኑን በመግለጽ በቀጣይ ካውንስሉ ከሌሎች የፋኖ አደረጃጀቶች ጋር የመነጋገር ፍላጎት እንዳለው ገልጿል። ይሁንና በክልሉ ያለው የፋኖ አደረጃጀቶች አንድ እስኪሆኑ ዓለም አቀፍ ተቋማቱ በተናጠል ስለ ትግል ዓላማቸው ለመረዳት ሊያገኟቸው እንደሚችሉ ነው አቶ ያቸው ያስረዱት። ከ2 ወራት በፊት ካውንስሉ የፋኖ አደረጃጀቶችን አግኝቶ እንደነበረ የገለጹት አቶ ያቸው ቡድኖቹ የሚሉት ድርድር አንፈልግም ሳይሆን በትክክል ዓላማቸው ተፈጻሚ ሳይሆን እንዳይቀር የሚል ስጋት እንዳላቸው ገልጿል። ይሁንና ካውንስሉ አሁንም መንግስትና የፋኖ ኃይል ተደራድረው በክልሉ ትምህርታቸውን ያቋረጡ ህጻናት ወደ ትምህርታቸው እንዲመለሱና ሰላም እንዲሰፍን የበኩሉን እያደረገ እንደሚገኝ ጠቁሟል። በተደጋጋሚ የሚነሳው የካውንስሉን ህልውና አደጋ ውስጥ መውደቅን በተመለከተ ለቀረበላቸው ጥያቄ ምላሽ የሰጡት አቶ አያቸው ካውንስሉ የህልውና አደጋ የሚጋረጥበት አደራዳሪ ቢሆን እንደነበር ገልጸው ነገር ግን በዋናነት የሚሰራው ሁለቱም ቡድኖች የሚነጋገሩበትን መድረክ የማፈላለግ ስራ ላይ እንደሚያተኩር አስረድቷል። መኢአድ ፓርቲውን በፕሬዝዳንትነትና በምክትል ፕሬዝዳንትነት የሚመሩ አዳዲስ አመራሮችን መረጠም። ባካሄደው ጠቅላላ ጉባኤ የፓርቲው ተቀዳሚ ፕሬዝዳንት የነበሩት አቶ አብርሃም ጌጡን ፓርቲውን እንዲመሩ መርጧል። ፓርቲው በዚህ ጉባኤ በመተዳደሪያ ደንቡ ላይ ማሻሻያም አድርጓል። በኢትዮጵያ የምርጫ ቦርድ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት በምርጫ ቦርድ ተመዝግበው ህጋዊነትን ያገኙ የፖለቲካ ፓርቲዎች ቢያንስ በ3 ዓመት አንድ ጊዜ ጠቅላላ ጉባኤ ማካሄድ አለባቸው። ሀገር አቀፍ ፓርቲ የሆነው መኢአድ ያካሄደው መደበኛ ጠቅላላ ጉባኤ ለ10ኛ ጊዜ የተካሄደ ነው። በአዲስ አበባ ቴዎድሮስ አደባባይ አካባቢ በሚገኘው የመኢአድ ዋና ጽሕፈት ቤት በተካሄደው ጠቅላላ ጉባኤ ላይ 550 ገደማ ተሳታፊዎች ተገኝተዋል። በዚህ ጉባኤ ላይ በተደረገው የአመራር ምርጫ መኢአድን ለ6 ዓመታት ሲመሩ በቆዩት አቶ ማሙሸት አማረ ምትክ አቶ አብርሃም ጌጡ የፓርቲው ፕሬዝዳንት ሆኖ ተመርጧል። አቶ አብርሃም በአቶ ማሙሸት የኃላፊነት ዘመን የፓርቲው ተቀዳሚ ምክትል ፕሬዝዳንት ሆኖ አገልግሏል። አዲሱ የፓርቲው ፕሬዝዳንት ይዘው የቆዩ ተቀዳሚ ምክትል ፕሬዝዳንትነት ቦታ በጉባኤ ምርጫ የተረከቡት አቶ ሰማኝ አብርሃም ናቸው። ፓርቲው ቀድሞ በነበረው አደረጃጀት የነበረው የምክትል ፕሬዝዳንትነት የኃላፊነት ቦታ በዚህኛው ጉባኤ በተደረገ የመተዳደሪያ ደንብ ማሻሻያ እንዲሰረዝ ተደርጓል። አዲሱ የመተዳደሪያ ደንብ ከዚህ ቀደም የነበረውን የፓርቲውን የስራ አፈጻጸም ኮሚቴ አባላት ብዛት ከ21 ወደ 13 ቀንሷል። መኢአድ በጉባኤው ካሻሻላቸው የመተዳደሪያ ደንብ አንቀጾች መካከል ፓርቲው አመራሮችን ለመምረጥ ተግባራዊ ሲያደርግ የቆየውን የድምፅ አሰጣጥ ስርዓት የሚመለከተው ይገኝበታል። እስካሁን በስራ ላይ የቆየው መኢአድ መተዳደሪያ ደንብ ፓርቲው የአመራር ምርጫ የሚያካሂደው እጅ በማውጣትና በሌሎችም በማንኛውም መንገድ እንደሆነ ሰፍሯል። ፓርቲው 9ኛ ጠቅላላ ጉባኤን በሚያዝያ 2014 ዓ.ም ባካሄደበት ወቅት የስራ አስፈጻሚ ኮሚቴ፣ የማዕከላዊ ኮሚቴ አባላትና የኦዲትና ኢንስፔክሽን ኮሚቴ አባላትን ያስመረጠው ጉባኤው ተሳታፊዎቹን እጅ በማስወጣት ነበር። ይህ አካሄድ በፖለቲካ ፓርቲዎች አዋጅ ላይ ከተደነገገው ስርዓት ጋር የሚስማማ ባለመሆኑም መኢአድ በዚህ አሰራሩ ላይ ማሻሻያ እንዲደረግ የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ በታህሳስ 2015 ዓ.ም አስተላልፎ ነበር። የኢትዮጵያ ምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ በየደረጃው ያሉ የፖለቲካ ፓርቲ አመራሮች ምርጫ ግልጽ፣ ነፃና ፍትሐዊ እንዲሁም በሚስጥር በሚሰጥ ድምፅ አሰጣጥ ሂደት መካሄድ እንዳለበት ይደነግጋል። የከፍተኛ አመራሮችን ምርጫ ያደረገውን በዚሁ አግባብ መሆኑን የፓርቲው ምንጮች ለኢትዮጵያ ኢንሳይደር ተናግሯል። መኢአድን ጨምሮ ከፖለቲካ ፓርቲዎች አዋጅ ጋር የማይጣጣሙና የአተረጓጎም ችግር ያለባቸው ናቸው በተባሉ አራት የፓርቲ የመተዳደሪያ ደንብ አንቀጾች ላይ ማሻሻያ ማድረጉን ምንጮቻችን ገልጿል። ማሻሻያ ከተደረገባቸው አንቀጾች ውስጥም የፓርቲው የቀጠና ኃላፊዎችን የሚመለከተው አንዱ መሆኑን እነዚሁ ምንጮች አስረድቷል። ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት ከሩሲያ ጋር በራሳቸው ገንዘብ ለመገበያየት መስማማታቸው ተገለጸ። ሀገራቱ በማዕከላዊ ባንኮቻቸው በኩል ገንዘቦችን በመለዋወጥ በራሳቸው ገንዘብ ለመገበያየት ነው የተስማሙት። ሞስኮ በብሪክስ በኩል አዲስ የመገበያያ ገንዘብ ተግባራዊ ለማድረግ ማቀዷን ተከትሎ ዶናልድ ትራምፕ የ100% የታሪፍ ጭማሪ ገቢራዊ እንደሚያደርጉት ዝተዋል። ኢትዮጵያን ጨምሮ ከናይጄሪያና ቱኒዚያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ ደርሰዋልም ተብሏል። የዩክሬንን ጦርነት ተከትሎ ከተለያዩ ሀገራት ጋር ከዶላር ውጭ የሆነ ግብይት ለመፈጸም ስምምነቶች እያደረገች የምትገኘው ሞስኮም ተጨማሪ ሶስት የአፍሪካ ሀገራትን አካታለች። ከክሬምሊን የወጣው መረጃ እንደሚያመለክተው ይህን ተከትሎ ከሩሲያ ጋር በሀገር ውስጥ የገንዘብ ለመገበያየት ስምምነት ላይ የደረሱ ሀገራት ቁጥር 40 ደርሷል። እንደ አልጄሪያ፣ ግብፅ፣ ሞሮኮና ደቡብ አፍሪካ ያሉ አፍሪካ ሀገራት በመስከረም 2023 በሩሲያ መንግስት የጸደቀውን የመጀመሪያው ዝርዝር ውስጥ ነበሩ። የአርጀንቲና፣ የካምቦዲያ፣ የላኦስ፣ የሜክሲኮ፣ የናይጄሪያ፣ የቱኒዚያና የኢትዮጵያ የንግድ ተወካዮች በመገበያያ ገንዘብ ንግድ እንዲሰማሩ አዲስ ፈቃድ አግኝቷል። የሩሲያ መንግስት መመሪያው የሩሲያ ኢኮኖሚን በመገበያያ ገንዘብ የሚከፈለውን ፍላጎት ለማሟላትና ወዳጃዊና ገለልተኛ መንግስታት በሀገራዊ ገንዘቦች በቀጥታ በመለዋወጥ የስርዓቱን ውጤታማነት እንደሚያሳድግ አስታውቋል። ከዚህ ባለፈም ሀገራቱ ከሩሲያ ጋር በሚፈጽሙት ግብይት የሚያጋጥማቸውን የውጭ ምንዛሪ እጥረት ለመቅረፍና የተሻለ የንግድ ትስስር ለመፍጠር ያግዛል ተብሏል። ስፑትኒክ በዘገባው ጦርነቱን ተከትሎ በምዕራባውያን ሀገራት እየተጠናከረ የሚገኘውን ማዕቀብ ጫና ለመቋቋም የሩሲያ መንግስታት አማራጭ የመገበያያ መንገዶችን በማፈላለግ ላይ ይገኛል ብሏል። የሀገሪቱ መንግስት በስዊፍት ዓለም አቀፍ የገንዘብ ማስተላለፊያ መንገድ ላይ ማዕቀብ ከተጣለበት በኋላ ጠንካራ የኢኮኖሚና ዲፕሎማሲያዊ አጋር እንደሆኑ ከሚነገርላቸው ቻይናና ህንድ ጋር የሚፈጽመውን ግብይት በራሳቸው ገንዘብ ለማድረግ መስማማቱ ይታወሳል። ከዚህ ባለፈም የብሪክስ አባል ሀገራት ጠንካራ የፋይናንስ ተቋምና ነፃ የግብይት ሰንሰለት ለመፍጠር ባስቀመጠው እቅድ የራሱን የመገበያያ ገንዘብ ማስተዋወቁ ይታወሳል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ይህን ገንዘብ ተግባራዊ ማድረግና ዶላርን ከዋና የመገበያያ ገንዘብነት ለማስወጣት የሚደረግ ጥረት በሀገራት ላይ ማዕቀብና የ100 ታሪፍ ጭማሪን ተግባራዊ እንደሚያደርገው ዝተዋል። እንግዲህ አድማጮቻችን፣ ለዕለቱ ያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ያሰማን።